የተወደዳችሁና የተከበራችሁ የጎራ ስቱዲዮ ቤተሰቦቻችን እንደምናላችሁልን። እንግዲህ በዛሬው ዕለት የወጡ አዳዲስ መረጃዎችን ዝርዝራቸውን ይዘን ወደ እናንተ ተገናኝተናል። እስከ መጨረሻው ድረስ አብራችሁ እንድትቆዩ በአክብሮት በመጋበዝ ቻናላችንን ደግሞ subscribe እንድታደርጉ በአክብሮት እንጠይቃችኋለን። አዲስ የሆናችሁ ማለት ነው። በትናንትናው ዕለት በሰይፉ ፋንታሁን show ውስጥ አንዲት ሴት ቀርባ ታሪኳን አጋርታን ነበረ። ያ ታሪክ ምንድን ነው? ኩላሊቷን የሰጣት ግለሰብ እንደነበረና እሱንም ተጋብተው እየኖሩ እንደነበረ አካፍላን ነበር። አሁን ደግሞ ኩላሊቱን ሰጠኝ ያለችው ግለሰብ ውሸቷን ነው፣ ከድታኛለች የሚል ሀሳብ ሰጥቷል። እና ምንድን ነው ጉዳዩ የሚለውን ይህንን አወዛጋቢ የሆነ ነገር ከግራም ከቀኝም ያለውን ሁኔታ መረጃውን ወደ እናንተ ልናካፍል የመጣ ነውና እስከ መጨረሻው ከኛ ጋር ትሆኑ ዘንድ በድጋሜ ጋብዛችኋለሁ። በሰይፉ ፋንታሁን show ላይ የተመለከትናት ግለሰብ ከ4 ዓመታት በላይ በኩላሊት ህመም ስትሰቃይ እንደነበረና ከዚያ በኋላ እንግዲህ በርካታ ምስቅልቅሎች፣ በርካታ የህይወት ውጣ ውረዶች እንዳጋጠሟት ነው ስታወራ የነበረው። በመጀመሪያው ቀን እንግዲህ ምንድነው በመኪና አዲስ አበባ ላይ እንደምታውቁት በመኪና እየተለመነ ኩላሊት ታማሚዎች፣ የካንሰር ታማሚዎች፣ አቅም የሌላቸው ሰዎች ድጋፍ እንዲያገኙ ይደረጋል። እንግዲህ ጉዳዩ እውነት ነው ውሸት ነው የሚለው እንዳለ ሆኖ ማለት ነው። ግን በጣም ብዙ ሰዎች ደግሞ በእንደዚህ አይነት መንገድ ድጋፍ እንዲደረግላቸው ይደረጋል። አይታችሁ ከሆነ በመገናኛ፣ ሜክሲኮ፣ ሌሎችም አካባቢዎች ላይ ካርቶን የያዙ ወጣቶች መኪና ላይ ከሚወጣው ድምፅ በተጨማሪ ገንዘብ እንዲሰጥ በማድረግ ብዙ ትብብሮችን ሲያደርጉ እንመለከታለን። ታዲያ እሷም በእንደዚህ አይነት መንገድ ነበር የኩላሊት ህመሟን ለማስታገስና የዲያላይሲሱን ሂደት ለማስኬድ በእንደዚህ አይነት መንገድ ጥያቄ ሲቀርብ እንደነበረ እናስታውሳለን ማለት ነው ከታሪኩ እንደተነገረን። ከዛ በኋላ በእንደዚህ አይነት መንገድ ውስጥ እያለች ታዲያ አንድ ሰው የራይድ አሽከርካሪ ነው። ይህንን ሁኔታዋን ተመልክቶ በጣም አዝኖላት ሄዶ ይተዋወቃታል። ከዚያ በኋላ እጅግ በሚያስገርም ሁኔታ ይህ ወጣት ያንን የራይድ አገልግሎት በነፃ ከቤቷ ወደ ሆስፒታል እየሄደች dialysis ባላት ቁጥር ሁልጊዜም እያመላለሰ dialysis ሷ እንድታደርግ፣ የኩላሊት እጥበቷን በወቅቱ እንድትከታተል ትልቅ ትልቅ የሆነ እገዛ እንዳደረገላት እሷም በአንደበቷ መስክራለች ማለት ነው። ከዛ በኋላ በእንዲህ አይነት መንገድ ህይወታቸው ቀጠለ። በዚህ መሀል ግን የገንዘብ ችግር ስለነበረባት እንዳልኳችሁ እስከ መለመን ያደረሳት የገንዘብ እጥረትም ስለነበረ በቲክቶክ በኩል ለወጣቶች ጥያቄ ታቀርባለች። ምንድን ነው? በቲክቶክ live ገብተው ድጋፍ እንዲደረግላትና ጥያቄ እንዲቀርብላት ወጣቶቹ እንዲተባበሯት ከነሱ ጋር ተስማማለች። በዚህ መሀል ግን በጣም የሚያሳዝነው ነገር ምንድን ነው? እነዚህ ወጣቶች 70% ኡን ሊሰጧት፣ 30% ኡን ደግሞ ለራሳቸው ጥቅም ለመዋል በዚህ መንገድ ተስማሚ ከሆነ እንለምንልሻለን፣ እንጠይቅልሻለን የሚል ሀሳብ አነሱ ማለት ነው። ከዚህም የተረዳነው ነገር ምንድን ነው? በማህበራዊ ሚዲያ በቲክቶክ በጣም ብዙ መልካም የሚባሉ ወጣቶች እንዳሉ ሆኖ ደግሞ እንደዚህ በጥቅም ሰዎች እስከ ሞት በሞትና በህይወት መካከል ያሉ ሰዎች ላይ ድረስ በመጨከን እንዲህ አይነት ገንዘብ በመካፈል ማለት ነው የሚያሳዝን ተግባር የሚፈጽሙ ወጣቶች እንዳሉ በዚሁ አጋጣሚ ከዚህ ታሪክ ለመረዳት ችለናል ማለት ነው። ብቻ በግራም በቀኝም ተሰባስቦ ገንዘቡን አሟልታ የኩላሊት ንቅለ ተከላ ለማድረግ ሂደት ላይ ባለችበት ጊዜ የኩላሊት ስጦታ የሚሰጣት ሰው ደግሞ ያስፈልጋት ነበረ። በዚህ ሰዓት ታዲያ ያን ሁሉ መከራ እየበላ በነፃ dialysis ኡ እንድታደርግ ትልቁን እገዛ ሲያደርግ የነበረው ወጣት የራይድ ሾፌሩ ማለት ነው ሆስፒታል ተመረመረ። ደሙ O+ እንደሆነና መስጠት እንደሚችል ኩላሊቱን ይነገረዋል ማለት ነው። ሄዶም ለአንቺ surprise አለኝ፣ ህይወትሽን ማዳን ትችያለሽ፣ እነሆ ኩላሊቴን ውሰጂና መታከም ትችያለሽ የሚል ትልቅ ትልቅ የሆነ ነገር ይሰጣታል ማለት ነው። እጅግ በጣም ያስገርማል። ከዛ በኋላ ኩላሊት ንቅለ ተከላው ተካሄደ። እሱም ኩላሊቱን ሰጥቶ እሷም በመልካም ነገር ተመልሳ 4 ዓመታት ሙሉ በዛ ድህነት ከእናቷ ጋር እየተሰቃየች በዛ መከራ ውስጥ ያ ሁሉ የሰው ፊት እየገረፋት በልመናው ስትኖር የነበረች ልጅ ተሳክቶላት በእንዲህ ያለ ወጣት በእንዲህ ያለ ጀግና ሰው ትብብር ህይወቷ ተስተካከለ ማለት ነው። ይህንን ሁኔታም እንግዲህ በሰይፉ ፋንታሁን show ላይ ስትመሰክር ቆይታለች። በዚህ መሀል ደግሞ በጣም የሚያስገርመው ነገር ወደ ሆስፒታል ሲያመላለሳት የነበረው ይኸው የራይድ ሾፌር በመሀል ትውውቃቸው እየደረጀ፣ አብሮነታቸው እየጎለበተ፣ በመሀል የነበራቸው መቀራረብ እያደገ በመምጣቱ ለካስ በመሀል በፍቅር ወድቀው ነበርና እችን ታማሚ ወጣት አፍቅሮ በትክክል አግብቶ የራሱ እንዳደረጋት እና በጣም ወዶ ባለቤቴ ነው፣ እጅግ የማከብረው ሰው ነው ስትል በሰይፉ show ውስጥ መናገሯ እናስታውሳለን። ያመሰገነችበት መንገድ በጣም ይገርማል። ይህንንም ተከትሎ ነው እንግዲህ በርካታ በማህበራዊ ሚዲያዎች ውስጥ ያየናቸው ሰዎች የዓመቱ ምርጥ ባል እስከ ማለት ድረስ ለማመስገን ሞክረው ነበርና በእንዲህ ያለ መንገድ ታሪኩን ተቋጭ ብለን ሰውየውንም እያመሰገን ባለንበት በዚህ ሰዓት ታዲያ በቪዲዮ ይህ ወጣት ተከስቷል። ምንድን ነው? ይህን ሁሉ ውለታ አድርጌላት፣ ይህን ሁሉ ነገር አድርጌላት፣ ነገር ግን በሰይፉ ፋንታሁን show ላይ የተናገረችው ነገር ውሸት ነው፣ ተለያይተናል፣ እኔና እሷ ከተለያየን 3 ወራት ተቆጥረዋል የሚል ሀሳቡን ሰጠ። ይሄ በጣም አስገራሚ ነገር ነው። ምክንያቱም በዛ ደረጃ ስታመሰግነው፣ በዛ ደረጃ ብዙ ነገሮችን ስትለለት የቆየች ሴት አሁን ደግሞ ተለያይተናል ብሎ በእንዲህ አይነት መንገድ መምጣቱ በጣም አነጋጋሪ፣ የትኛውን ማመን እንዳለብንም የሚያስቸግርና አወዛጋቢ የሆነ ጉዳይም ሆኖ ተመዝግቧል። ለማንኛውም በጣም በርካታ ማህበራዊ ሚዲያዎች እየተቀባበሉት ይገኛሉ። እሱም እያለ ያለው ምንድን ነው? ኩላሊቴን ሰጥቻት ህይወቷ ቢድንም እንኳን ኩላሊቴን በነፃ በፈቃዴ ነው የሰጠኋት። አሁን ግን ችግር ውስጥ ወድቄ ህይወቴ ተመሰቃቅሎ ባለሁበት ትታኝ ሄዳለች፣ ተለያይተናል የሚል ሀሳብ ነው የሰጠው። ይሄ በጣም አስገራሚ ነው። ለማመንም የሚያስቸግሩ ናቸው፣ ከግራም ከቀኝም የተናፈሱ። ስለማንኛውም አሁን ያለውን መረጃ በእንዲህ ያለ መንገድ እናካፍላችሁ ብለን እንጂ ትክክለኛው ነገር የትኛው ነው፣ ማንኛቸው ናቸው እውነተኛ ሰዎች የሚለውን ነገ ከነገ ወዲያ በሚወጡ መረጃዎች አጣርተን ጉዳዩን ወደ እናንተ ተመልሰን ይዘን እንደምንመጣ በዚሁ አጋጣሚ ለመግለጽ እንወዳለን። ለማንኛውም እንግዲህ ጊዜው አወዛጋቢ የሆነበት ጊዜ መሆኑን፣ ሰዎች የሚሏቸው ነገር በሙሉ የሚታመኑባቸው እንዳልሆነ በዚሁ አጋጣሚ ለመረዳት ችለናል። ስለተከታተላችሁ እናመሰግናለን። ጎራ ስቱዲዮን subscribe አድርጉልን አዲስ የሆናችሁ። ከዛ ውጭ ደግሞ ቪዲዮቻችንን like፣ share፣ comment አድርጉ። በሚቀጥሉት በሌሎች መረጃዎች ደግሞ እንገናኛለን። መልካም ጊዜ ለእናንተ።